በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል አሟሟትሽ በጥር ነሐሴ መቃብር ድንግል ያንቺ ስለብቻው ነው ትንሣኤሽ ሲነገር ድንግል ስጋሽ በምድር ላይ የታለ እንደ ፍጡር ድንግል አርጓል ወደ ሰማይ ከክርስቶስ መንበር ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል ድንግል ወላዲተ ቃል ብላችሁ ቀሪውን ከዚያው ላይ መጨረስ ትችላላችሁ። ይሄ የያዝነውን ሱባኤ ይህንን የፍልሰታን ጾም በዝማሬ ታሪኩን የሚያጠይቅ የሚያሳስብ ዝማሬ ነውና ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስን መድኃኔዓለም በዕድሜ በጸጋ ይጠብቅልን። ከጣዕሙ የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። ማህደረ ተዋህዶን ነው ማዳመጥ የጀመርነው። እንደምን ሰንብታችኋል? የዚህ መርሃ ግብራችን ተከታታዮች በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት መድኃኔዓለም ኢየሱስ ክርስቶስ እየደገፈን እየረዳን እያመለከተን በእጃችን በቅርባችን ካሉ ምንጮች ለሁላችንም መድኃኒተ ሥጋ መድኃኒተ ነፍስ የሆነ እሱ አምላካችን በቃሉ ያንጸን ይጠብቀን ያጽናናን ያጸናን ዘንድ የምናደምጠውን ይህንን መንፈሳዊ የዩቱብ አገልግሎታችንን ነው መከታተል ማዳመጥ የጀመርነው። ለዛሬም ከእመቤታችን ከንጽሕት ቅድስት ድንግል ማርያም ጋር በተያያዘ ሁለተኛውን ክፍል ማለትም በዚህ በፍልሰታ ጾም በየቀኑ የምናደርሰው የእሷን ጉዳይ ነውና ቀጣዩን ክፍል ነው በተለየ ርዕሰ ጉዳይ ይዘን የተመለስነው። አምላካችን አሁንም እንዲያስተምረን ስለ እናቱ ብሎ እንዲለመነን ጣዕሟን ፍቅሯን በረከቷን እንዲያበዛልን እየተማጸን ነው እንግዲህ መርሃ ግብራችንን የምናደምጠው። ለዚህ ሰዓትና ደቂቃ ያደረሰን እሱ ነው። ይህንም እንድንሰማ የሚረዳንም እሱ ነው። የሚያናግርም በልብ የሚያሳድርም እሱ ነውና ከሳሽ ወቃሽ ፈራጅ እንዳያረግብን ሕይወት የሆነው ቃሉ ሕይወት እንዲሆነን እሱ በደግነቱ እንዲረዳን ፈቃዱ ይሁንልን። አሁንም ከምንም ነገር በላይ ለአምላካችን ምስጋናና ክብር ላንተ ይገባሃል እንለዋለን። እመብርሃን አዛኝቱም ስላልተለየችን፣ ጸሎት ልመናዋ አብሮን ስላለ፣ በቃል ኪዳኗ እየጠበቀችን ሁልጊዜም የእናትነት ፍቅሯ ስላልተለየን ስሟ የከበረ የተመሰገነ ይሁን። ለዛሬ በሁለተኛው ክፍል የምንከታተለው መርሃ ግብራችን በርዕሰ ሊቃውንት አባ ገብረ ኪዳን ግርማ ተጽፎ ለሁላችንም የእናታችን የእመብርሃን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን ክብሯን ልዕልናዋን ከአምላካችን የተሰጣትን ጸጋ በአጠቃላይ እሷን እመቤታችንን አንዲቷን ድንግል የተመለከተውን መጽሐፋቸውን አሐቲ ድንግል የተባለውን ማለት ነው መነሻ በማድረግ መጽሐፉን በመጥቀስ ማለት ነው እንግዲህ ከውስጡ ልናደምጣቸው ከሚገቡ እጅግ እጅግ በጣም በርካታ መልእክቶች እመቤታችን የሚመለከት ቢሆንም ሁሉም ማለት ነው። ለዛሬ ግን እመቤታችን ከመርገም ንጽሕት ናትን የሚለውን ርዕሰ ጉዳይ በጥያቄና መልስ ማለትም ብዙዎች ከሚጠይቋቸው ጥያቄዎች በእመቤታችን ጉዳይ ከሚነሱ ጥያቄዎች አንዱ ይሄ ነውና ይህን በተመለከተ የተጻፈልንን አምላካችን በቸርነቱ ሚስጥሩ እንዲገልጽልን ደጅ እየጠናን የምንከታተለውን መርሃ ግብራችንን ነው የምናደምጠው። እመቤታችን ከመርገም ንጽሕት ናትን? በእመቤታችን ላይ ከተነሱ መናፍቃን መካከል ብዙዎቹ የሚያነሱት አንዱ የኑፋቄ ትምህርት እርሷ ከመርገም ንጽሕት ናትን የሚል ነው። ይህንንም በመጽሐፎቻቸው ሲጽፉት ወይም ተደብቀው ሲያስተምሩት ይገኛሉ። የዚህ ስህተት መነሻው ሁለት ነው። አንደኛው መጽሐፍትን ሳይማሩ ለራስ ሐሳብ እንዲመች አድርጎ በመተርጎም፣ ሁለተኛው ትንቢተ ነቢያትን ባለማወቅ፣ ሶስተኛ የእግዚአብሔርን ግብረ ባህሪ ባለማወቅ የሚመጣ ነው። መጽሐፍትን ባለማወቅና ለራስ እንዲመች አድርጎ በመተርጎም ያልነውም በከንቱ አይደለም። ለምሳሌ ለዚህ ጥርጥራቸው መነሻ የሆኗቸውን ጥቅሶች ማየት እንችላለን።
ወትቤ ማርያም ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ በመንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና የሚለው ነው አንዱ ሉቃስ ምዕራፍ 1 ቁጥር 47 ላይ የተገለጸው። ከዚህ የመጽሐፍ ቅዱስ ኃይለ ቃል ለጥርጥራቸው ድጋፍ የሚመዙት መድኃኒቴ የሚለውን ቃል ነው። ይህንን ቃል አጣመው መድኃኒቴ ያለችው እንደ ሁሉም ሰው ከአዳም የሚተላለፈውን በደል ይዛ ስለተወለደች ከዚያ ስላዳናት ነው ይላሉ። ለዚህ ትርጓሜ ግን የእነርሱን ክደት የሚያፈርስ ንጹሕ ትርጓሜ ከመኖሩ በቀር አንድም መጽሐፍ ቅዱሳዊ ማስረጃም ሆነ ከቤተ ክርስቲያን አባቶች የተገኘ ትርጓሜ የላቸውም። ምስጢሩ ግን ወዲህ ነው። በቅዱስ መጽሐፍ ይትበሃል እግዚአብሔር አዳነኝና እግዚአብሔር ሆይ አድነኝ ሲባል ሁለት ትርጓሜ ነው ያላቸው። አንዱ እንዳይመጣብኝ ሳይደርስብኝ ጠብቀኝ፣ ሳይደርስብኝ ሊመጣብኝ ሊያጠፋኝ ከነበረ አዳነኝ የሚል ነው። ሁለተኛው ደግሞ ከደረሰብኝ መከራ፣ ከተያዝኩበት ደዌ፣ ካለሁበት ኃጢአት አድነኝ የሚል፣ እግዚአብሔር ከኃጢአቴ አድነኝ የሚል ትርጉም ይኖረዋል ማለት ነው። ለዚህም መጽሐፍ ቅዱሳዊ ኃይለ ቃላትን እኔ አቤቱ ከክፉ ሰው አድነኝ፣ በልባቸውም ክፉ ካሰቡ ከአመፀኞች ሰዎች ጠብቀኝ፣ ቀኑን ሁሉ ለሰልፍ ይከማቻሉ። መዝሙር 139። አሁን ቅዱስ ዳዊት እንዲህ ሲል ክፉ ሰዎች እነ ሳኦል ወግተውት ከተወጋ በኋላ ከቁስሉ ፈውሰኝ ማለቱ አይደለም። እንዳይወጉኝ እንዳይገድሉኝ አስቀድመህ አድነኝ ጠብቀኝ ማለቱ ነው እንጂ። ቅዱስ ጳውሎስም እርሱም ይህን ከሚያህል ሞት አዳነን ያድነንማል ሲል ተወክሎውን ገልጧል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 14። ይህንንም የተናገረው ከሞተ በኋላ ድኖ አይደለም፣ በእስያ ከሞት ፍርድ ከተፈረደበት ከሞት ስለጠበቀው ነው እንጂ። በሌላ በኩል ደግሞ የመድኃኒቴ አምላክ ሆይ ወይም የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ እንዲል መዝሙር 50 ቁጥር 14 የኦርዮን ደም አፍስሼ ከመጣብኝ ፍዳ አድነኝ ሲል ነው። አሁን ስለሰራው ኃጢአት ነው። ለትሩፋን ደግሞ ለጣዖት የበግ ደም አፍስሼ የሰራሁትን ኃጢአቴን አንጻኝ አድነኝ የሚል ትርጉም አለው። አንድም በአዳም በደል መርገም ወራት ያለ ነውና የበለስን ደም አፍስሼ ከመጣብኝ ፍዳ አድነኝ ማለቱ ነው። ስንጠቀልለው እግዚአብሔርን መድኃኒቴ ስንለው ካለብን ነገር በማዳኑና ሊመጣብን ከነበረ እንዲሁም የእርሱ ሳንሆን ከመቅረት በማዳኑ ነው ማለት ነው። ይህ እንግዲህ እንደያገባቡ እንደየአውዱ እንደ ጠቅላላው መጽሐፍ ቅዱሳዊ ዓላማ በሐዋርያዊ ትውፊት በአበው ትምህርትና ሕይወት ይተረጎማል ማለት ነው። በዚህ መሰረት ላይ ቆመን እመቤታችን እግዚአብሔርን መድኃኒቴ ስትል መርገም እንዳያርፍባት አስቀድሞ ስለጠበቃት ስላዳናት እንጂ ኖሮባት አይደለም ማለት ነው። ይህን ይዘው አባቶቻችን ተመትሮ መቋረጥ ባላገኛት ሐዋርያዊት ሰንሰለት ባገኛት ትርጓሜ እመቤታችን መድኃኒቴ ስትል ምን ማለቷ እንደሆነ ወንጌሉን እንዲህ ተረጉሙታል። ልቦናዬ በመድኃኒቴ በፈጣሪ አምኜ የፈጣሪን የመድኃኒቴን ስም ጠርቼ ደስ ይላታል። መድኃኒቴ አለች ከምን አድኗታል ቢሉ ከንዴተ ህላዌ ከልማደ አንስት ነው። ንዴተ ህላዌ ማለት በአዳምና በሔዋን በደል ምክንያት በመጣ መርገም የመጣ የባህሪ መጎስቆል፣ የባህሪ ድህነት፣ ልቡሰ መርገምነት፣ መርገምን የተጎናጸፉ መሆን፣ አቅመ ቢስነት፣ ድዊ ምውትነት፣ እሱር ህሱርነት፣ የታሰሩ የተዋረዱ መሆን ማለት ነው። ድኩምነት፣ ህዙን ትኩዝነት፣ አሪቀ ጸጋ ወአሪቀ ብርሃን፣ ከጸጋ ከብርሃን የተራቆቱ መሆን ማለት ነው። ልማደ አንስት ደግሞ ዘር ሩካቤ ሰስሎተ ድንግልና ማለት በዘር በሩካቤ መጽነስ፣ ተፈትሖ ድንግልና ወይም የድንግልና መለወጥ ነው። በዚህም ላይ በየወሩ በመርገመ ሔዋን ወይም በመርገመ ሔዋን የመጣ ወራዊ ልማድ በምጥ በጭንቅ መውለድ፣ በሐዘን መውለድን ሁሉ ያካትታል። እመቤታችን ግን ከነዚህ ሁሉ ስላዳናት ልቦናዬ በመድኃኒቴ በእግዚአብሔር ደስ ይላታል ስትል ዘመረች። ቅዱስ ገብርኤል እነዚህን በሚገባ አብራርቶልናል። የመርገም ውጤት ጭንቅ፣ ሐዘን፣ ትካዜ ነውና ይህ እንደሌለባት ሲያጠይቅ ተፈሥሒ ፍስሕት፣ ደስተኛይቱ ሆይ ደስ ይበልሽ ሲል አብስሯታል። ወደፊት ደስተኛ ትሆኛለሽ ደስ ይበልሽ አላላትም። ይህ ማለት በበደሏ በተፈረደባት መርገም ያዘነች የሔዋን መርገም ሐዘን የሌለብሽ ሆይ ደስ ይበልሽ፣ ደስተኛይቱ ሆይ ማለት ሐዘንን ያመጣው መርገም ነውና ይህ የሌለብሽ ንጽሕት ደስ ይበልሽ ማለት ደግሞ በዚያውም ላይ ፍስሐ ኩሉ ዓለም ጌታን ትወልጃለሽና እጥፍ ድርብ ደስታ ይገባሻል ማለቱ ነው። በትንቢተ ነቢያት ደስ እንዳለሽ ጌታን ትወልጃለሽና በድነተ ዓለም ደስ ይበልሽ ሲል ነው። እርሷም ልቦናዬ በመድኃኒቴ በእግዚአብሔር ደስ ይላታል ያለችው ከመርገም አድኖኛልና ከባህሪ ጉስቁልና አንዱ ሕዝንትነት ትክዝትነት የለብኝም ስትል ነው። የመርገም ውጤት አንዱ ድሃ መሆን ነው። ይህንንም የሁላችንን ምስኪንነት አንሰ ነዳይ ወምስኪን አነ፣ እኔ ድሃና ምስኪን ነኝ፣ እኔ ችግረኛና ምስኪን ነኝ ብሎ ነቢዩ ገልጾታል። መዝሙር 69። ይህንን ድህነታችንን ሊያስወግድ ነው ባለጸጋው ባለጸጋ ሆኖ ሳለ ስለኛ ድሃ የሆነው። እርሷ ግን መርገሙ አላረፈባትምና በመርገሙ የመጣ ይህ በባህሪያችን ላይ ደርሶ የነበረ ድህነት የለባትምና ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ብሎ አመሰገናት። አዳም ከነ ልጆቹ በመርገም ከልብሰ ብርሃን ተራቁተው ነበር። እርሷ ግን ይህ ስላላረፈባት ወርቅን የተጎናጸፈች ንግሥት፣ ፀሐይን የለበሰች በሰማይ የምትታይ ምልክት ተብላ ተመሰገነች። መዝሙር 44 ቁጥር 9፣ ራእይ ምዕራፍ 12 ቁጥር 1። የቀደሙ አባቶቻችን በመጀመሪያው በደል በወደቀብን መርገም ተይዘው ነበርና እርጉማን ነን ይሉ ነበር። ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል። ኢሳይያስ 64 ቁጥር 6። ወላዲተ አምላክ ንጽሕት ድንግል እመቤታችን ከዚህ መርገም ነፃ ናትና ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ የተባረክሽ ነሽ የሚል ምስክርነት ከንጹሕ መልአክ ከቅዱስ ገብርኤል ቆሞላታል። ይህንንም የሚያጠይቀው እርግማንን ሞት ሲጀመር እናታችን ሔዋን የሰማችው ሲሆን ቡርክትነትን ደግሞ ሕይወት ሲጀመር እመቤታችን መስማቷ ነው። የመርገም ጠበቆቹ የተባረክሽ ነሽ የሚለው እንደ ማንኛውም በድሎ ይቅር እንደተባለ ሰው ነው ይላሉ። ምስጢሩ ግን ወዲህ ነው። የእመቤታችን ቡርክትነት በልጇ አምሳልነት ተነግሯልና። ቅዱስ ገብርኤል ብስራቱን ሲጀምርም መርገም እንደሌለባት በሚያጠይቅ አነጋገር ነው። ሰላምታ በመስጠት ነው። እንዴት እንዲህ ብሎ ጀመረ? መጽሐፍ እንዲህ ይላል፣ ለክፉዎች ሰላም የላቸውም ይላል እግዚአብሔር። ኢሳይያስ 48። ሰላም ማጣት የክፋት የበደል ልጅ የመርገም ውጤት ነው። ለምን ቢሉ ኃጢአት በነገሰበት ሰውነት እግዚአብሔር አያድርምና። እርሱም እንዲህ ይላል፣ እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ኢሳይያስ 66 ቁጥር 2። ሰላም ደግሞ እግዚአብሔር ነውና እርሱ በሌለበት ሰላም የለም። ስለዚህ ምን አለ ነቢዩ? ለክፉዎች ሰላም የላቸውም። እመቤታችን ግን የክፋት ገመድ መርገም የሌለባት ናትና ሰላም ደስታ ይገባታል። ስለዚህም የሰላም እናት ሰላማዊት መቅደስ ናትና ሰላምን ስትጸንስ ሰላምታን በመስጠት አበሰራት። ከዚህም የተነሳ መርገም የለብሽምና እግዚአብሔር ምስሌኪ፣ እግዚአብሔር ካንቺ ጋር ነው አላት። ሔዋን ብትበድል እግዚአብሔር በልጅነት ከማደር ተለይቷት ነበርና አዲሲቷ ሔዋን ግን መርገም የለባትምና እግዚአብሔር ከሥጋዋ ሥጋ ከነፍሷም ነፍስ ነስቶ አንድ አካል አንድ ባህሪ ሆኖ ተገለጠ። የእመቤታችንን ከመርገም ንጽሕትነት የሚቃወሙ ወገኖቻችን ለዚህም ደግሞ ሌላ መከራከሪያ ይመዛሉ። እንደዚህ ከሆነ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል የልዑልም ኃይል ይጸልልሻል መባሉ ስለምን ነው የሚል ጥያቄን ይጠይቃሉ። ሉቃስ 1:35። ለዚህ ደግሞ አንጺሖ ሥጋሃ ቀድሶ ኪያሃ ሀደረ ላዕሌሃ፣ ሥጋዋን አንጽቶ እርሷን ቀድሶ በእርሷ አደረ የሚለውን የቅዱስ ያሬድን ቃል ያክሉበታል። ይህንን የቅዱስ ሉቃስ ወንጌላዊ ቃል መነሻ አድርገው እመቤታችን መርገም እንዳለባት የሚናገሩ ሰዎች ወገን ናቸው። የመጀመሪያዎቹ መርገሙ ኖሮባት መንፈስ ቅዱስ ባደረባት ጊዜ አነጻት የሚሉ ናቸው። ከእነዚህ ውስጥ በግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቅርብ ጊዜ ወዲህ አንዳንድ ጳጳሳትንና ቀሳውስትንም ይጨምራል። ለምሳሌ ለአብዛኛዎቹ የመጽሐፍ ቅዱስ ክፍሎች በአበው ትርጓሜ ማብራሪያ የሰጡት ቄስ ታድሮስ ማላቲ ሉቃስ ወንጌልን ሲያብራሩ እንዲህ ይላሉ። ከቀድሞ ወላጆቻችን የወረስነውን ማለትም ጥንተ አብሶ ጽኑ ኃጢአት ይዛ ተወልዳለችና ከዚያ ስላዳናት በእርሱ ደስ ይላታል። የሉቃስ ወንጌል የዚህን አንቀጽ ማብራሪያቸውን ተመልከት። ሁለተኞቹ የአንዳንድ የተሐድሶ ተከታይ ነን የሚሉ መናፍቃን ሲሆን የእነዚህ ሐሳብ ደግሞ መርገሙ በእመቤታችን እንዳለ መንፈስ ቅዱስ ጌታን ብቻ ከመርገሙ ጋርዶት ተወለደ ይላሉ። ሁለቱም የሳቱት የመጀመሪያው ነገር ግን ምንድን ነው?
መልአኩ ይህንን ቃል በምን ምክንያት ተናገረው የሚለውን እዚያው መጽሐፍ ቅዱስ ላይ መመርመር ይገባል። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ሉቃስ ምዕራፍ 1 ቁጥር 34። ይህ ሙሉ ንባቡ መርገምን የሚመለከት አንቀጽ አይደለም። መርገም እንደሌለባት በሰላምታ ጀምሮ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ የእናትነት ባለሟልነትን አግኝተሻል በማለት ፈጽሟል። አሁን ወትወልዲ ወልደ፣ ወንድ ልጅ ትወልጃለሽ ከሚለው ጀምሮ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም እስከሚለው ድረስ ልደት ድንግልናዊን የሚመለከት ክፍል ነው። መልአኩም ለእመቤታችን መንፈስ ቅዱስ ባንቺ ላይ ይመጣል ያለው እርሷ ምን ብላው ነው? መርገም አለብኝና እንዴት ሆኖ ብላው ነውን? አይደለም። እንግዲያው ምንድን ነው ያለችው? ወንድ ሳላውቅ እንደምን ይሆንልኛል? ይህ ማለት ምን ማለት ነው? ያለ ዘራ ብእሲ፣ ያለ ወንድ ዘር በድንግልና መውለድ እንደምን ይሆንልኛል ማለቱ አይደለምን? መልአኩስ ምን መለሰ? መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ባንቺ ላይ ይመጣል። ምን ማለቱ ነው? ያንቺማ ጽንስ መች እንደ ሌሎች ጽንስ ነዋ፣ መንፈስ ቅዱስ አድሮብሽ በግብረ መንፈስ ቅዱስ ነው እንጂ ሲላት ነው። የልዑል ኃይል ይጋርድሻል ያለውስ ማንን ነው? ልዑል እግዚአብሔር አብ ነው። የልዑል ኃይሉ ደግሞ ወልድ ነው። ክርስቶስ ኃይለ እግዚአብሔር ውእቱ፣ ክርስቶስ የእግዚአብሔር ኃይል ነው እንዲል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24። ኃይሉ በእርሱ ሰው መሆን ተገልጧልና። በዚህ መሰረት የልዑል ኃይል ይጋርድሻል ያለው ኃይለ ልዑል ወልድ ስጋሽን ይለብሳል፣ ይጋርድሻል ደግሞ ማለት እርሱ የማይለወጥ አምላክ ነውና ያንቺም ድንግልና በጸኒስ በወሊድ እንዳይለወጥ ከዘር ከሩካቤ ይጠብቅሻል ሲል ነው። ለምን ካንቺ የሚወለደው ቅዱስ እግዚአብሔር ነው ተብሎ የሚመሰገን የባሕርይ አምላክ ነውና ይህ ይቻለዋል አላት። ቀጥሎም ኤልሳቤጥም እኮ ካረጀች በኋላ ጸነሰች፣ ቀጥሎም ለእግዚአብሔር የሚሳነው ነገር የለምና ማለት ምንም ዘር ምክንያት ቢኖራት ሙቀት ልምላሜ ከተለያት ካረጀች ካፈጀች በኋላ ልጅ እንድታገኝ ያደረገ ካንቺስ ያለ ዘር ያለ ሩካቤ መወለድ ይሳነዋል ብለሽ ነው አላት። እርሷም አይሳነውምና ይኩነኒ ብላ ረቂቁን ምስጢር በእምነት ታዛዥነት ተቀበለች። ያን ጊዜም ንጽሕናዋን፣ ድንግልናዋን፣ ትሕትናዋን፣ ታዛዥነቷን፣ ሃይማኖቷን በር አድርጎ ለዓለሙ ሁሉ የሚያበራው ደገኛው ብርሃን በእርሷ ማኅፀን አደረ። የመላእክት አለቃ ቅዱስ ገብርኤል በቃሉ በነገራት ጊዜ በተለየ አካሉ ከእርሷ ሰው ሆነ። ያን ጊዜም 9 ወር ከ5 ቀን ጸነሰችው፣ ድንቅ በሚያሰኝ ግብር ወለደችው። የቀጠሮ ዘመን ፍጻሜ በደረሰ ጊዜ እግዚአብሔር አንድ ልጁን ላከ፣ ከድንግልም ተወለደ። ሐዋርያው ቅዱስ ጳውሎስ እንደተናገረ እንዲህ ከድንግል ተወለደ። ቅዱስ አባ መቃርስ ሊቀ ጳጳሳት ዘእስክንድርያ እንደነገረን። ሁለተኛ ደግሞ እነዚህ ሰዎች የሳቱት ግብረ መንፈስ ቅዱስን ነው። መንፈስ ቅዱስ የሚያድረው በተቀደሰ በጽኑ መቅደስ እንጂ መርገም ባለበት በፈረሰ መቅደስ አይደለም። ይኸው የሚታወቅ ዘንድ ጌታ ለሐዋርያት መንፈስ ቅዱስን ተቀበሉ ብሎ እፍ ያለባቸው መርገም ከተደመሰሰ በኋላ የትንሣኤ ዕለት ነው። ዮሐንስ ምዕራፍ 20 ቁጥር 22። ዛሬም ቢሆን ሰው ኃጢአት በሚሰረይባት ጥምቀት ሳይጠመቅ መንፈስ ቅዱስ በእርሱ ላይ አያድርም። ከዚህም ሌላ መንፈስ ቅዱስ በሰው አድሮ የሚኖረው ሰው መቅደስነቱን ጠብቆ ሲኖር ነው። መቅደስነቱን እርሱ በኃጢአት በክህደት ሲያፈርሰው በመንፈሰ ልደት አድሮበት ይኖር የነበረ መንፈስ ቅዱስ ይለየውና ራቅ ብሎ በመንፈሰ ረድኤት ይጠብቀዋል። በብሉይም ራሱ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ ማለቱ ስለዚህ ነው። ዘፍጥረት ምዕራፍ 6 ቁጥር 3። ለዚህም ነው ቅዱስ ጳውሎስም የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ሲል ያስጠነቀቀው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። መንፈስ ቅዱስ ጥንቱንም በንጹሕ መቅደስነት በተጠበቀ ሰውነት ያድራል። በደል እየሰሩ ኃጢአት እያዘወተሩ ሲያስቀይሙት ደግሞ ይለያል።
ይህንንም ይዞ ሐዋርያው ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ በማለት ይገስጻል። ኤፌሶን 4:30። የዚህም ትርጓሜው እንዲህ ይተረጎማል። ባመናችሁ ጊዜ እናንተን ከኢአማንያን የለዩበትን ራሳቸውን ያስመሰሉበትን መንፈስ ቅዱስን የማይገባ ሥራ ሰርታችሁ እንዲለያችሁ አታድርጉ። ሰው ራሱን ከርኩሰት ሲያነጻ ብቻም አይደለም፣ ቤት መጠረጉ ብቻ አይደለም፣ መነጠፉ፣ መጎዝጎዙ፣ መጋረዱም ነው እንጂ የንጉሥ አዳራሽ የሚያደርገው። ሰውም ለመንፈስ ቅዱስ ማደሪያነት የሚበቃው ከርኩሰት በመንጻቱ ብቻ አይደለም፣ ራሱን በሰርጎ መንፈሳዊ በመንፈሳዊ ቅድስና ሲያስጌጥ ነው እንጂ። ስለዚህ ነገር መተርጉሙ ማህሌታይ ቅዱስ ያሬድ እንዲህ ይላል። ሥጋችሁን አንጹ፣ ቀዳማዊና ዳህራዊ ለሆነ አምላክ ምስጋና ይሁን። ልብሳችሁን አይደለም፣ ፊተኛውና ኋለኛው ለሆነ አምላክ ምስጋና ይሁን። በጾምና በጸሎት ነፍሳችሁን አስጊጡ። እንዲህ ሆናችሁ እንደሆነ የእግዚአብሔር መንፈስ ከእናንተ አይርቅም። ዝማሬ ዘሐዋርያት። አሁን በተመለከትናቸው ቅዱሳት መጻሕፍት ምስክርነት መሰረት መንፈስ ቅዱስ በእመቤታችን ላይ ያደረ አስቀድሞ ከመርገም የጠበቃት እርሷም ከኃጢአት መጠበቅ ብቻ ሳይሆን በመንፈሳዊ ጌጥ እንደ ጨረቃ የደመቀች በፍቅረ እግዚአብሔር እንደ ፀሐይ የሞቀች ስለሆነች በንጽሕት መቅደስነቷ እንጂ ኖሮባት አይደለም፣ ሊያነጻትም አይደለም። ለዚህም ነው ለአብ መርዓቱ ለወልድ ወላዲቱ ወለመንፈስ ቅዱስ ጽርሐ ቤቱ፣ የአብ ሙሽራው የወልድ እናቱ የመንፈስ ቅዱስ መቅደሱ እያሉ ሊቃውንቱ የሚተረጉሙላት የሚዘምሩላት። መጋረድም በቅዱስ መጽሐፍ ትርጓሜ መሰረት መጠበቅ የሚል ትርጓሜ ነው ያለው። ለምሳሌ በብሉይ ኪዳን ይጋርድሻል የተባለችውም እርሷን ነው። ጸለለ፣ ጋረደ የሚለው ቃል በቅዱስ መጽሐፍ አስተምሮ ትርጓሜው ለመልካም በተጠቀሰበት በቀናው ፍካሬ ጠበቀ ማለት ነው። ለዚህም ምስክር የእግዚአብሔርን ባለሟል ደገኛውን ነቢይ ቅዱስ ሙሴን እናቆመዋለን። ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹም ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። ዘዳግም ምዕራፍ 32 ቁጥር 11። የዚህም ትርጓሜ ንስር ገላግልቱን ሰብስቦ በክንፉ እንዲሰውር በክንፈ ረድኤቱ ሰወራቸው፣ በጎኑም ገላግልቱን እንዲያቅፍ በገቦ ረድኤቱ አቅፎ ደግፎ ከግብፅ አወጣቸው ተብሎ ይመሰጠራል። የአምላክ ልብ የሆነ ቅዱስ ዳዊትንም ለምስክርነት ጠርተን እግዚአብሔር ጋረደ ሲባል ምን ማለት ነው ብለን ብንጠይቀው እንደ ዓይን ብሌን ጠብቀኝ በክንፎች ጥላ ሰውረኝ ብሎ በመዝሙር ይመሰክርልናል። መዝሙር 16። የዚህም ትርጓሜው ዓይን ሕዋሳትን እንድትጠብቅ እኔንም ጠብቀኝ፣ አንድም እሷ በሽፋሽፍት እንድትጠበቅ ጠብቀኝ፣ በጽላሎተ ረድኤትህ ሰውረኝ ተብሎ ይተረጎማል። በሁለቱ ቅውማን ጽኑዓን ምስክሮቻችን በመጽሐፍ ቅዱስ ክንፍ የተባለ ረድኤቱ፣ በክንፎቹ ጋረደ ማለት ደግሞ ጠበቀ፣ ሰወረ ማለት እንደሆነ ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። እንዲህ ከሆነ እመቤታችንን መንፈስ ቅዱስ ጋረዳት፣ ወልድ ጋረዳት ስንል ምን ማለታችን ነው ያሉ እንደሆነ ጠበቃት ተብሎ ይተረጎማላ። ስለዚህ ወልድ መንፈስ ቅዱስ ከእናቷ ማኅፀን ጋረዳት ማለት አስቀድሞ ጠበቃት፣ ወልድ ድንግልናዋን ካለመለወጥ ጠብቆ ተወለደ ማለት ነው። አሁን ከሊቁ ጋር አቀባ ጰራቅሊጦስ እምከርሰ እማ የሚለውን ጰራቅሊጦስ ከእናቷ ማኅፀን ጠበቃት፣ በንጽህና ከፈጠራት በኋላ በምንም በምን አልተዳደፈችም፣ በሕሊናዋም በስጋዋም የታተመች ድንግል ናትና ብሎ መዘመር የተመቸ። የእመቤታችን ንጽህና በተመለከተ ተጨማሪ የቤተ ክርስቲያን መጽሐፍ ቅዱሳዊ አስተምሮችና ትርጓሜዎች ስላሉ እነሱን ወደፊት የምንመለስባቸው ይሆናል። እሳቸው በመጽሐፋቸው ለእመቤታችን ንጽህና ምሳሌነት ከተጠቀሱት የተለያዩ ጉዳዮችን አንስተዋል። ምድር ቅድስት አንዱ ነው። ለእመቤታችን ንጽህና ምሳሌነት የተጠቀሱ ቅዱሳን ምድሮች የተባሉት ገነትና ሙሴ የቆመባት ሲና፣ እንዲሁም ደግሞ ነዋያት ዘወርቅ የተባሉ በወርቅ የተለበጠ ታቦት፣ የወርቅ ማዕጠንት፣ የወርቅ ኪሩቤል ስዕል፣ የወርቅ ገበታ እየተባለ የሚብራራ አለ። በሌላ መልኩም ቀንበር ያልተጫነባት ጊደር፣ ነውር የሌለባት ቀንበር ያልተጫነባት ቀይ እያለ የሚያብራራው እንደዚሁ ከንጽህናዋ ጋር ምስክር ሊሆን የሚችል የቤተክርስቲያናችን ትምህርትም አለ። በሌላም የእመቤታችን ከመርገም ንጹሕ መሆንን ደግሞ የሚያሳዩ ሕዋሳትም አሉ በሚል በስፋት በዚሁ መጽሐፍ ላይ ተብራርቷል። ለዛሬ እንደሱ እንደ አምላካችን ፈቃድ በተለይ በተለይ እመቤታችን ቅድስት ድንግል ማርያምን ጠጋ ብለው የማያውቋት መናፍቃንም ሆኑ ሌሎቹም ድንግል ማርያም ከመርገም ንጽሕት ናትን ብለን ለምንጠይቀው ጥያቄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ንጽሕት እንደሆነች ምስክር አድርገን መጽሐፍ ጠቅሰን እነሱ የሄዱበትን የተሳሳተ መንገድ አቃንታ የምታስተምር ቤተክርስቲያናችን በዚህ መልኩ መልስ እንደምትሰጠን አንድ ሀሳብ ለማካፈል ከብዙ በጥቂቱ ከሙሉ በከፊሉ አባቶቻችን አንድም እያሉ የሚተረጉሙትን ይኸው በዚህ መልኩ ያገኘነውን አምላካችን በደግነቱ ብዛት ለዛሬ ያስተማረንን ለመከታተል በማሰብ ነው እንግዲህ ይህንን ያመጣ ነው። ሌሎች የሚያነሷቸው ጥያቄዎችም አሉ እመቤታችን ቅድስት ድንግል ማርያምን በተመለከተ፣ እሱንም እንግዲህ ወደፊት እየተመላለስን የምንመለከተው ይሆናል። ለዛሬው ግን በተለይ እነሱ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና የሚል ለጥርጥራቸው በተለይ መነሻ ያደረጉት መድኃኒቴ የሚለው ቃል ለምን ተናገረች ብለው ይህንን አምጥተው የተናገሩትን ያንን ይኸው መድኃኒቴ መባሉ በምን መልኩ እንደሆነና ሌሎቹንም ዝርዝር ጉዳዮችን ለዛሬ ለማየት ሞክረናል። ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት የሁላችን እናት የሁላችን እመቤት አምነን የምንጠራት የምንማጸናትን ሁሉ ልጄ ወዳጄ በሚለው በማያሳፍረው ጸሎቷ እንድታስበን መጨረሻችን እንድታሳምርልን ከሁሉ በላይ ደግሞ ልጇን የምናውቅበትን እሷም የተሰጣትን ክብር በልባችን አምላካችን እንዲገልጥልን እየተማጸን የምንኖርበትን ማስተዋሉን ለሁላችንም እንዲያበዛልን ፈቃዱ ይሁንልን። ይህንንም ደግሞ ባለማወቅ በተለያየ ሁኔታ የጠፉትን ወደ እናት ፍቅር እንዲመልስልን የወላዲት አምላክን ጣዕሟን፣ ፍቅሯን፣ በረከቷን እንዲያውቁ፣ እንዲጠጉ፣ እንዲለምኑ፣ እንዲማጸኑ፣ አማልጅን እንዲሉ የሰማይና ምድር ፈጣሪ የአምላክ እናትን በሚገባት ክብር እንዲያከብሯት ወደ ልባቸው አምላካችን እንዲመልስልን ፈቃዱ ይሁንልን። ለዛሬ እዚሁ ላይ እናቆማለን። በእውነት አምላካችን ይህንን ግሩም የሆነ አሐቲ ድንግል መጽሐፍን የሰጡንን አባ ገብረ ኪዳን ግርማን የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። እንዲህ ስለ ቅድስት ቤተክርስቲያናችን በተለያየ መልኩ አብጠርጥረው አመስጥረው አንድም እያሉ የሚነግሩንን አባቶቻችን መድኃኔዓለም በእውነት ይጠብቅልን፣ ዕድሜ ጤናውን ይስጥልን፣ ያብዛልን። ለእኛ በእውነት በዚህ መልኩ ማግኘታችን በአካልም ስንሰማቸው እንዲሁም በመጽሐፍቶቻቸው ሁሉ በተለያየ ሁኔታ የምንከታተላቸው አባቶቻችን እጅግ በጣም በርካታ ናቸውና አምላካችን በእውነት ለእኛ ወደ እሱ እንድንቀርብ በተለየ መልኩ እየተሰጡን ስለሆነ አሁንም እድሜውን ይስጥልን፣ ያበድርልን። አሜን። ይቆየን። ልቤን ሐዘን ገብቶት ያስተክዘኛል፣ የአምላክን እናት እመናት ይለኛል። እመን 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 የአምላክን እናት አዛኝቷን ልዕልና ክብሯን ላስተዋለው ሰው ኪሩቤል ሱራፌል ያደነቁት ነው። እጹብ እጹብ ድንቅ ነው። እጹብ እጹብ ድንቅ ነው። ድንግል ክብሯ እንዴት ይነገራል? የፍጡራን ሕሊና ሊረዳው የማይችል በግሩማን ፍጥረታት የምትመሰገን በቅዱስ ገብርኤል ሰላም የምትባል በቅዱስ ገብርኤል ሰላም የምትባል የድነት መሰረት መካነ ደናግል አብ በሰማይ አይቶ የወደደው ክብሯን ምነው ሰው ሊረዳው ሊያጤነው ተሳነው? ያሳዝናል እጅግ ይገርማል። ያሳዝናል እጅግ ይገርማል። ያሳዝናል ሕሊና ጨልሟል። አእላፍ መላእክት የሚታዘዙላት፣ ነቢያት በመንፈስ የተነበዩላት መመኪያ ናት፣ መመኪያ ናት፣ መመኪያ ናት፣ መመኪያ ናት፣ መመኪያ ናት ድንግል የኛ እናት። ልቤን ሐዘን ገብቶት ያስተክዘኛል፣ የአምላክን እናት እመናት ይለኛል። እመን እመን እመን፣ እመን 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 የአምላክን እናት አዛኝቷን። ይህን ዝማሬ የሰጡን መላከ ሰላም ታደለ ፊጣን በእውነት ከጣዕሙ የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። እጅግ በጣም በርካታ የንስሐ መዝሙሮቻቸውን ብዙዎቻችን ሰምተነዋል ብለን ተስፋ እናደርጋለን። ጊዜ እስኪደርስ ወደ አንተ መምጫዬ የሚለው በተለይ ወደ ንስሐ እንድንቀርብ የሚያሳስብ ዝማሬ እና ሌሎችም እንደዚሁ ተፈጸመ አለ የሚሉ በጣም በርካታ ልናነሳ እንችላለን። በዚህ ዝማሬ የምናውቃቸው ናቸው። አሁንም አምላካችን ከጣዕሙ የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ አብዝቶ አብዝቶ ይስጥልን፣ ያብዛልን፣ ያድልልን። በእድሜ በጸጋም አምላካችን ይጠብቅልን። ማህደረ ተዋሕዶን ነበር ስናደምጥ የቆየነው። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለውን መንፈሳዊ የዩቱብ አገልግሎታችንን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሕዝባችን ሀገራችን አሁንም አምላካችን በቸርነቱ ይጎብኝልን፣ ይይልን። እኛንም በመውጣት በመግባታችን ሁሉ በቸርነቱ፣ በደግነቱ፣ በከሃሊነቱ፣ በመሐሪነቱ ጠብቆን መጨረሻችን እንዲያሳምርልንና ይህን የጀመርነውንም ሱባኤ እርሱ እንደሚወደው ጾመን ዋጋ ለምናገኝበት ነገር አትግቶን የልባችን መሻት መልካሙ ነገር ሁሉ ተፈጽሞልን የእናቱ የእመብርሃንን ትንሣኤዋን ዕርገቷን ለማየት እንዲያበቃን የእሱ የአምላካችን የልጇ የወዳጇ የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። መርሃ ግብራችን እንግዲህ ለሚያደምጡ ሁሉ ማዳረሳችሁን አትርሱትም ብለን ተስፋ እናደርጋለን። እናንተም subscribe እያደረጋችሁ ብትከታተሉ በብዙ መልኩ የምንጠቀምበት ይሆናል በማለት ነው እንግዲህ የዛሬውን መርሃ ግብራችንን በክፍል 3 ዳግም እስክንገናኝ ድረስ እሱን አምላካችንን እያመሰገን የምንለያየው። የቀጠሮ ሰዎች ይበለን። አዛኝት እናቱ ሁልጊዜም እንደ ዓይን ጥቅሻ በሚደርሰው ጸሎቷ አትለየን። አሜን። ይቆየን።